ከሰሞኑ በቤንሻንጉል ጉሙዝ ክልል ማንነትን መሰረት በማድረግ በተፈጸመው ጥቃት ከ160 በላይ ሰዎች በአሰቃቂ ሁኔታ መገደላቸውን አብን ማሳወቁን፣ ጃዋር መሐመድ ክስ የተመሰረተብን በምርጫው እንዳንሳተፍ ነው ማለቱን፣ ህወሓት ከውጭ ሀገራት ጋር ለመገናኘት የሚያደርገው ሙከራ ህገወጥ ነው መባሉንና ሌሎችም አጫጭር መረጃዎችን ወደ እናንተ እናደርሳለን። ሰላም ጤና ይስጥልኝ ውድ የጮራ ሚዲያ ተከታታዮች፣ አሁን የሰማችሁት ለዕለቱ ካዘጋጀንላችሁ መረጃዎች አንኳር አንኳሩን አርዕስት ነው። ሚዲያችንን subscribe ካላደረጋችሁ እንድታደርጉ በትህትና እየጠየቅን አሁን ወደ ዝርዝሩ። ከሰሞኑ በቤንሻንጉል ጉሙዝ ክልል ማንነትን መሰረት በማድረግ በተፈጸመ ጥቃት ከ160 በላይ ሰዎች በአሰቃቂ ሁኔታ መገደላቸውን አብን አስታወቀ። የአማራ ብሔራዊ ንቅናቄ አብን ከሰሞኑ በቤንሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ ከጳጉሜ 1 ቀን 2012 ዓመተ ምህረት ጀምሮ ለተከታታይ ቀናት በተፈጸሙ ጥቃቶች ከ160 በላይ ሰዎች በአሰቃቂ ሁኔታ መገደላቸውን አስታወቀ። ተጨባጭ መረጃዎችን ሲያሰባስብ መቆየቱን ያስታወቀው ንቅናቄው ጥቃቶቹ ማንነትን መሰረት አድርገው የተፈጸሙ ናቸውም ብሏል። በተለይም ባለፉት 2 ዓመታት ጊዜ ውስጥ በክልሉ ባለው የአማራ ሕዝብ ላይ የሚደረገው የዘር ማጽዳትና ሰብአዊ ጥቃት ከመቼውም ጊዜ በላይ ተባብሶ ቀጥሏል ያለም ሲሆን፣ ጥቃቱ ከተራ ማህበረሰብ ግጭት ይልቅ ስልታዊ በሆነና በመንግስታዊ መዋቅር ጭምር የተደገፈ የሽብርና የዘር ማጥፋት ድርጊት መሆኑን እንደሚያምን ገልጿል። የክልሉ መንግስት መረጃና ጥሪ እየቀረበለት ባለመድረሱ፣ የፌዴራል መንግስቱም ባለው የደህንነት መረጃ ተመርኩዞ ጥቃቱን ለመከላከል ፈጥኖ እርምጃ ባለመውሰዱ ተጠያቂ መሆን እንዳለባቸው ነው የገለጸው። በመሆኑም ከአሁን በኋላ መሰል ጥቃቶችን እንደማይታገስ ያስታወቀው ንቅናቄው ለችግሩ ተባባሪ የሆኑ የክልሉ ባለስልጣናት በአስቸኳይ በሕግ እንዲጠየቁ፣ በክልሉ ለሚኖረው የአማራ ሕዝብ አስተማማኝ የደህንነት ዋስትና እንዲሰጥ፣ በፖሊስና በደህንነት መዋቅሮች ውስጥ የመሳተፍ መብቱ እንዲከበርና የክልሉ መዋቅር የነዋሪዎቹን መብቶች በሚያረጋግጥ ሁኔታ እንዲከለስ አሳስቧል። የፌዴራል መንግስቱና ገዢው ብልጽግና ፓርቲ በአማራው ሕዝብ ላይ የሚፈጸሙ የዘር ጥቃቶች ላይ አሳይቷል ያለውን ዳተኝነት እንዲያቆምና ችግሩን ለመከላከልና ከመሰረቱ ለመቅረፍ ተጨባጭ እርምጃ እንዲወስድ ጠይቋል። የፌዴራሉም ሆነ የክልሉ መንግስት ተፈጸመ የተባለውን ጥቃት በተመለከተ የሰጠው ይፋዊ መግለጫም ሆነ የጉዳቱን መንስኤና መጠን የሚያመለክቱ አሃዛዊ መረጃዎች የሉም። ሆኖም ምክትል ጠቅላይ ሚኒስትር ደመቀ መኮንንንና የሰላም ሚኒስትሯን ሙፈሪያት ካሚልን ያካተተ ከፍተኛ የባለስልጣናት ልዑክ ጥቃቱ ወደ ተፈጸመባቸው አካባቢዎች ተጉዞ በጥቃቱ ምክንያት ሰለባ ከሆኑና ከተፈናቀሉ ህብረተሰብ ክፍሎች ጋር ተወያይቷል። ኃላፊነታቸውን ባልተወጡ፣ በቸልተኝነትና በእንዝላልነት ጥቃቱ እንዲፈጸም ባደረጉ የሥራ ኃላፊዎች ላይ እርምጃ ይወሰዳል በማለት የሁል ጊዜ የማባበያና የማዘናጊያ ቃላቸውን ተጠቅመዋል። ያለፉትን 2 ቀናት በስራ አስፈጻሚ ደረጃ በወቅታዊ ሀገራዊ ጉዳዮች ላይ መምከሩን ባወጣው መግለጫ ያስታወቀው አብን በአማራ ክልል በዝናብ ምክንያት በተፈጠሩ የመሬት መንሸራተትና የጎርፍ አደጋዎች ለተጎጂ ወገኖች ድጋፍ እንዲደረግም ጥሪ አቅርቧል። ጃዋር መሐመድ ክስ የተመሰረተብን በምርጫ እንዳንሳተፍ ስለተፈለገ ነው አለ። ጃዋር መሐመድ ለሁለተኛ ጊዜ በሽብር መከሰሱ በቀጣዩ ምርጫ እንዳይሳተፍ ለማድረግ ታስቦ መሆኑን ለፍርድ ቤት ተናገረ። ጃዋር ከሀገር ውጭ እያለ በሚያካሂደው የግጭት ቅስቀሳ ዲስኩር ምክንያት ተመሳሳይ ክስ ተመስርቶበት የነበረ ሲሆን፣ በዛሬው ችሎት ለሁለተኛ ጊዜ በሽብር በመከሰሴ ኩራት ይሰማኛል ሲል ለፍርድ ቤቱ ተናግሯል። በመቀጠልም ክሱ የተመሰረተበት በአገራዊ ምርጫ እንዳይሳተፍ ለማድረግ መሆኑን የተናገረ ሲሆን፣ ገዢው ፓርቲ በኦሮሚያ ክልል እሸነፋለሁ ብሎ በመስጋቱ የሽብር ክስ እንዲመሰረትብኝ አድርጓል ሲል በችሎቱ ተናግሯል። ክሱ እሱን ብቻ ሳይሆን አቶ እስክንድር ነጋ በአዲስ አበባ ምርጫ ያሸንፋል ተብሎ ተፈርቶ እንጂ ወንጀል ሰርቶ አይመስለኝም ሲል ጃዋር መሐመድ ሌሎችም ላይ የቀረበው ክስን ጠይቋል። ጃዋር መሐመድ አቶ ልደቱ አያሌውን ጠቅሶ ለእስር የተዳረጉት የሽግግር መንግስት ይቋቋም የሚለው ሐሳባቸው ተሰሚነት እያገኘ ስለነበረ ነው ሲል ለፍርድ ቤቱ አስረድቷል። ጃዋር የሽብር ወንጀል ለመፈጸም መሰናዳት በሚል ከቀረበበት ክስ በተጨማሪ የብሔር ግጭት ማስነሳት፣ ህገወጥ የጦር መሳሪያ ይዞ በመገኘትና በቴሌኮም ማጭበርበር የሚሉ ጭብጦችም ከክሱ ላይ ይገኙበታል። አቶ በቀለ ገርባና ሐምዛ አዳንን ጨምሮ ሌሎች ተከሳሾች ላይ የእርስ በርስ ግጭት በማስነሳት ህገወጥ የጦር መሳሪያ ይዞ በመገኘት በሚል ክስ የቀረበባቸው ሲሆን፣ 8 ተከሳሾች ደግሞ እርስ በርስ ግጭት ማስነሳትና መሳተፍ በሚል ክስ ቀርቦባቸዋል።
የኦሮሚያ ሚዲያ ኔትወርክ ኦኤምኤን የእርስ በርስ ግጭት ማስነሳትና በድርጅቱ ውስጥ ህገወጥ የጦር መሳሪያ መገኘት በሚል ክስ ቀርቦበታል። የተከሳሽ ጠበቆች ከደንበኞቻቸው ጋር በመምከር አጭር ቀጠሮ እንዲፈቀድ በመጠየቃቸው ክሱን ለማንበብና ተያያዥ ትዕዛዞችን ለመስጠት ፍርድ ቤቱ ለመስከረም 14 ቀን 2013 ተለዋጭ ቀጠሮ ሰጥቷል። ዛሬ ችሎት ያልቀረቡ ሶስት ተከሳሾችን ፌዴራል ፖሊስ ይዞ እንዲያቀርብና በሌላ መዝገብ ጉዳያቸው እየታየ ዛሬ ያልቀረቡ ተከሳሾች በቀጠሮው ዕለት እንዲቀርቡ ፍርድ ቤቱ ዛሬ በዋለው ችሎት ትዕዛዝ ሰጥቷል። የኦሮሚያ ሚዲያ ኔትወርክ ኦኤምኤን ተወካይ ለሐሙስ በተያዘው ተለዋጭ ቀጠሮ ቀን እንዲቀርቡ ፍርድ ቤቱ አዟል። ህወሓት ከውጭ ሀገራት ጋር ለመገናኘት የሚያደርገው ሙከራ ህገ ወጥ ነው ተባለ። ህወሓት ከውጭ ሀገራት ጋር ግንኙነት ለመፍጠር የተለያዩ እንቅስቃሴዎችን እያደረገ ስለመሆኑ መነገር ከጀመረ ሰንበትበት ያለ ሲሆን፣ በቅርቡ በሳውዲ አረቢያ ውስጥ የሚገኙ የትግራይ ክልል ተወላጆችን በተመለከተ ለሳውዲ መንግስት ጻፈ የተባለው ደብዳቤ ይገለጻል። እንዲህ ያለውን እንቅስቃሴና ሌሎች ይፋ ያልተደረጉ ተመሳሳይ ድርጊቶችን በተመለከተ ምሁራን ይህ የክልሉ ድርጊት ኢ ህገ መንግስታዊ ነው ሲሉ ገልጸዋል። ባሳለፍነው ሳምንት በዚህ ጉዳይ አስተያየት የሰጡ ምሁራን እንደገለጹት ድርጊቱ ኢ ህገ መንግስታዊ መሆኑንና ከዚህ አካል ጋር የሚተባበር ማንኛውም አካል የወንጀሉ ተባባሪ መሆኑን ለዓለም ሀገራት ማሳወቅ ይገባል ብለዋል። ህወሓት የፌዴሬሽን ምክር ቤት ውሳኔን በመጣስ ያደረገው ምርጫ ኢ ህገ መንግስታዊ መሆኑ እየታወቀ የፌዴራል መንግስቱን ስልጣን በመውሰድ ከውጭ ሀገራት ጋር እያደረገ ያለው ግንኙነት በዓለም አቀፍ ህግም ፈጽሞ ተቀባይነት የለውም። በመሆኑም የዓለም ሀገራት ከህወሓት የሚደረግላቸውን ማንኛውም ጥሪ መቀበል እንደማይገባቸውና ይህን ካደረጉ የኢ ህገ መንግስታዊ ተግባር ተባባሪ እንደሆኑ ማሳወቅ እንደሚገባ አሳስበዋል። ምሁራኑ አክለው እንደገለጹትም የትግራይ ክልል መንግስት ሰሞኑን ያደረገው ምርጫም ሆነ ከተለያዩ አገራት ጋር በቀጥታ ግንኙነት ለመፍጠር እያደረገ ያለው ጥረት የህገ መንግስቱን ድንጋጌዎች በግልጽ የሚጥስ መሆኑን ጭምር ነው። በሁሉም የሀገሪቱ ንግድ ባንኮች ውስጥ በደንበኞቻቸው ተከፍተው ለ15 ዓመታትና ከዛ በላይ የባለቤትነት ጥያቄ ሳይቀርብባቸው የቆዩ ተከፋይ ሂሳቦችን ለኢትዮጵያ ብሔራዊ ባንክ እንዲያስገቡ የሚደነግግ ሕግ መውጣቱ ተገለጸ። የይገባኛል ጥያቄ ያልቀረበበትን ይህንን ገንዘብ ለብሔራዊ ባንክ ካስረከቡ በኋላ በዚህ ሀብት ላይ የሕግ ተጠያቂነት እንደማይቀርብባቸው ይህንን ለማስፈጸም የወጣው መመሪያ ያመለክታል ተብሏል። ይህንን መመሪያ ለማስፈጸምም ባንኮች ማከናወን አለባቸው የተባሉ ድንጋጌዎች በዚህ መመሪያ ውስጥ ተካተዋል። በአሁኑ ወቅት በሀገሪቱ ሁለት የመንግስትና 16 የግል በድምሩ 18 ባንኮች እየተንቀሳቀሱ ሲሆን ከ15 ዓመታት በላይ ጥያቄ ያቀረበባቸው የተከፈቱ ሂሳብ ቁጥሮች ሊገኙ የሚችሉት ከ15 ዓመታት ዕድሜ በላይ ያላቸው ባንኮች ናቸው የተባለ ሲሆን ከ16ቱ የግል ባንኮች መካከል 10 የሚሆኑት ከ15 ዓመት ዕድሜ በላይ ያላቸው ናቸው ተብሏል። በህንድ በደረሰ የህንጻ መደርመስ የ13 ሰዎች ህይወት ጠፋ። በምዕራባዊ ህንድ አንድ ህንጻ ተደርምሶ 13 ሰዎች ሲሞቱ 25 ሰዎች ደግሞ በተደረመሰው ህንጻ ፍርስራሽ ውስጥ መቅረታቸውን የአካባቢው ባለስልጣናት አስታወቁ። የድንገተኛ አደጋ ሰራተኞች የ4ና የ7 ዓመት ልጆችን ጨምሮ 20 ሰዎችን ማዳናቸውን ሲጂቲኤን ዘግቧል። አደጋው ከሙምባይ በቅርብ ርቀት በምትገኘው ብሂዋንዲ በምትባል ከተማ የደረሰ ሲሆን የሀገሪቱ ብሔራዊ አደጋ ምላሽ ሰጪ ተቋም እንደገለጸው እስካሁን ባለው መረጃ የሟቾች ቁጥር 13 ደርሷል። የተቋሙ ዳይሬክተር ለነፍስ አድን ስራ አነፍናፊ ውሾችና የባለሙያዎች ቡድን አደጋው ወደ ተከሰተበት አካባቢ መላካቸውን በመግለጽ 40 የአደጋ ጊዜ ሰራተኞች መሳተፋቸውንም ተናግረዋል። የአደጋው መንስኤ ምን እንደሆነ እስካሁን ይፋ ያልተደረገ ሲሆን በህንድ ከሰኔ እስከ መስከረም ድረስ የህንፃዎች መደርመስ የተለመደ መሆኑም በዘገባው ተካቷል። ውድ አድማጮቻችን ለዕለቱ ያዘጋጀንላችሁ መረጃ ይህን ይመስል ነበር። ሚዲያችንን subscribe ካላደረጋችሁ እንድታደርጉ በትህትና እየጠየቅን በያላችሁበት ሰናይ ጊዜ እንመኝላችኋለን።